ጤና ይስጥልን። የተለያዩ መረጃዎችን በዚህ ሰዓት ይዤ ቀርቤያለሁ። ዶላር በሐዋላ በጣም ጨምሯል። እያንዳንዱ መረጃ እነግራችኋለን። በተጨማሪም እነ ዶክተር አሸብር ከህገወጥ የሰዎች ዝውውር ጋር በተያያዘ ክሳቸው መጀመሩ ተሰምቷል። እንዲሁም በኢትዮጵያ ኤሌክትሪክ ተሽከርካሪ አስመጪዎችም ተጨማሪ እሴት ታክስ ተጥሏል ተብሏል። እያንዳንዱ መረጃ ትሰሙታላችሁ። እንዲሁም የኢትዮጵያ መከላከያ ሰራዊት የሶማሊያን የአየር ማረፊያ መቆጣጠሩ ተሰምቷል። እነዚህን ሌሎችን መረጃዎችን እንደሚከተለው አቅርበናል። የመረጃ ምንጮቻችን ቢቢሲ እንዲሁም ሸገር ታይምስ እና ሌሎች የውስጥ መረጃዎችን በመጠቀም እያንዳንዱ እንደሚከተለው ቀርቧል። እስከ መረጃው ፍጻሜ አብራችሁን ቆዩ። ቀዳሚው የዛሬው መረጃችን በአዲስ ዓመት የባንኮችን የዶላር ምንዛሪ እንነግራችኋለን። በሐዋላ የሚላክም አንድ የአሜሪካን ዶላር በ125 ብር እየተመነዘረ መሆኑንም ሰምተናል። የኢትዮጵያ ንግድ ባንክም መስከረም 2 2017 ዓ.ም በዛሬው ዕለት መደበኛ የውጭ ሀገር ገንዘቦች የሚገዛበትና የሚሸጥበትን ዋጋ ይፋ ሲያደርግ ዶላር መግዣውን ከሳምንቱ በዚህ ሳምንት ከታየው ምንም አይነት ጭማሪም ቅናሽም ሳያሳይ ባለበት በዛሬው ዕለት መቀጠሉን የታየው። ታዲያ አንድ የአሜሪካን ዶላር በ108 ብር እየገዛም በ119 ብርም እንደሚሸጥ እንዲሁም አንድ ፓውንድ በ135 ብር እየገዛም በ151 ብርም እንደሚሸጥ ያገኘነው መረጃ ያሳያል። ንብ ባንክም እስከ መስከረም 30 2017 ዓ.ም የሚቆይ ልዩ የውጭ ምንዛሬ ተመን ይፋ ማድረጉ የሚታወስ ሲሆን በዚህም እስከ መስከረም 30 ቀን 2017 ዓ.ም ባለው ጊዜ የሚላክለትን የውጭ ሀገር ገንዘብ አንዱን የአሜሪካን ዶላር በ125 ብር ምንዛሬ እንደሚያስረክብ ነው ያስታወቀው። ንብ ባንክ ዛሬ ይፋ ባደረገው መደበኛ የውጭ ምንዛሬ ተመኑም ደግሞ አንድ የአሜሪካን ዶላር በ107 ብር ከ.87 ሳንቲም እየገዛ በ120 ብር ከ.81 ሳንቲም እንደሚሸጥ ነው ያሳየው። ዳሽን ባንክም በዓልን ምክንያት በማድረግ ልዩ የምንዛሬ ዋጋ ይፋ ያደረገ ሲሆን በዚህም በሐዋላ የሚላክን 1 ዶላር ከመደበኛው የምንዛሬ ዋጋ ላይ እስከ 17% ጉርሻ እንደሚሰጥም አስታውቋል። ዳሽን ባንክ በመደበኛ የምንዛሬ ዋጋው ደግሞ አንድ የአሜሪካን ዶላር በ108 ብር ከ.7 ብር እየገዛ በ121 ብር ከ.05 ብር እየሸጠ መሆኑንም በዛሬው ዕለት የዕለታዊ የምንዛሬ ዋጋው ላይ ያገኘነው መረጃ ያሳያል። ሌላው መረጃችን ደግሞ በኤሌክትሪክ ተሽከርካሪዎች ላይ ተጨማሪ እሴት ታክስ እየጣለባቸው እንደሆነ አስመጪዎች በዛሬው ዕለት ተናግረዋል። የኤሌክትሪክ ተሽከርካሪዎች ላይ ተጨማሪ እሴት ታክስ እየጣለባቸው በመሆኑም በሀገሪቱ የኤሌክትሪክ ተሽከርካሪዎች በስፋት ለማሰራጨት በሚያደርጉት ጥረት ላይ እንቅፋት እየሆነባቸው እንደሚገኝ አስመጪዎች ተናግረዋል። የነዳጅ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መከልከሉን ተከትሎ የኤሌክትሪክ ተሽከርካሪዎች በብዛት እንዲገቡ ለማበረታታት ተጨማሪ እሴት ታክስ እንዳይጣልባቸው መደረጉ ይታወሳል። ይሁን እንጂ ቅሬታቸውን ለአሃዱ የገለጹት የተሽከርካሪ አስመጪዎች ግን መመሪያው ተግባራዊ እየተደረገም እንዳልሆነ ይናገራሉ። ከገንዘብ ሚኒስቴር መመሪያ ሳይተላለፍ ተጨማሪ እሴት ታክስ እንድንከፍልም እየተገደድን ነው የሚሉት ቅሬታ አቅራቢዎቹ ከጥቂት ሳምንታት በፊትም ጉምሩክ ቅርንጫፍ የደረሱ የኤሌክትሪክ ተሽከርካሪዎች ተጨማሪ እሴት ታክስ ካልከፈሉም እንደማይወጡ ተነግሯቸዋል የተባለው እንግዲህ አክለውም በቅርቡ የጸደቀው የተጨማሪ እሴት ታክስ አዋጅ የኤሌክትሪክ ተሽከርካሪዎችን የሚመለከት አንቀጽ እንዳልተካተተበት ነግረውናል። ይህንንም አስመልክቶ አሃዱ ያነጋገራቸው የትራንስፖርት ሎጂስቲክስ ሚኒስቴር ምንጮች ሙሉ በሙሉ በውጭ ሀገር ተገጣጥመው ወደ ሀገር ውስጥ በሚገቡ እና በከፊል ተገጣጥመው የሚገቡ የኤሌክትሪክ ተሽከርካሪዎች ላይ አነስተኛ ተጨማሪ እሴት ታክስ እንደሚጣል የተናገሩ ሲሆን ነገር ግን ተሽከርካሪዎቹ ሙሉ በሙሉ በሀገር ውስጥ የሚገጣጠሙ ከሆነ ሙሉ በሙሉ ከታክሱ ነፃም እንደሆኑ ገልጸዋል። ይህም በኤሌክትሪክ መኪና ላይ የተደረገው የቀረጥ ማበረታቻ የባለሀብቶች ተነሳሽነትና የሀገሪቱ የታዳሽ ኃይል አቅርቦት ለማሳደግ እንደሚረዳም የታመነበትም ሲሆን የአየር ብክለትን ለመቀነስም የሚደረገውን ጥረት ለመደገፍ ከፍተኛም አስተዋጽኦ ይኖረዋል ብለዋል።
ቀጣዩ መረጃችንም በትናንትናው ዘገባችን እነ ዶክተር አሸብር መከሰሳቸውን ገልጸንላችሁ ነበር። ታዲያ ዛሬም ክሱ ሌላ መልክ እንደያዘ መረጃዎችን ከተለያዩ መረጃ ምንጮች አግኝተን ሰብሰብ አድርገን እንግዲህ ወደ እናንተ የምናደርስ ነው የሚሆነው። ታዲያ እነ ዶክተር አሸብርን ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በህገወጥ የሰዎች ዝውውር ክስም እንደተመሰረተባቸው ያገኘነው መረጃ ያሳያል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮች በህገወጥ የሰዎች ዝውውርና ሌሎች ተያያዥ ጉዳይ ክስ ተመስርቶባቸዋል። የኢትዮጵያ ኦሎምፒክ ኮሚቴም ከተከሳሾቹ መካከል አንዱ ነው። ክሱን የመሰረቱትም ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ አራት ግለሰቦችና አንድ ተቋም በተከሳሽነት ስማቸውም ተጠቅሷል። እነዚህ ተከሳሾችም የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንቱ አሸብር ወልደ ጊዮርጊስ፣ አቃቢ ነዋይ ዶክተር ኤደን አሸናፊ፣ ዋና ጸሐፊው አቶ ዳዊት አስፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴም ናቸው። በተከሳሾች ጠበቆች በኩል ክሱ የቀረበለት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴው ግንቦት 5 እና ሰኔ 4 2016 ዓ.ም ያካሄዳቸው ጠቅላላ ጉባኤዎችና ውሳኔዎች እንዲታገዱም ትዕዛዝ ተሰጥቷል። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኒ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾቹ ህገወጥ የሰዎች ዝውውር ላይም ተሰማርተዋል ብለን እንጠረጥራለን ብሏል። የወንጀል ተጠያቂነቱ እንዳለ ሆኖ ስልጣናቸውን ያላግባብ በመጠቀም ኦሎምፒክ ኮሚቴውን በዝብዘዋል ሲሉም ለቢቢሲም ተናግረዋል። አክለውም ደብዳቤ ስለጻፈ ብቻ የማይመለከተው ሰው ወደ ፓሪስም ይሄድ ነበርም ብለዋል። ጠበቃ አያሌው የህገወጥ የሰዎች ዝውውርን በተመለከተ ገና በወንጀል ክስ እንመጣለን፣ ከሚመለከተው መንግስታዊ ተቋም ጋር የወንጀል ምርመራ መዝገብም እንዲከፈት ተደርጎ የሚሰሩ ሰዎች ይኖራሉ ሲሉ ከክሱ ጋር በተያያዘ በቀጣይ የሚኖረውን ሂደትም አብራርተዋል። ተቋሙ እስካሁን ድረስ ኦዲት አልተደረገም የሚሉት ጠበቃ አያሌው የባህልና ስፖርት ሚኒስቴርም ደብዳቤዎች ምላሽ አልሰጡም። ፌዴራል ዋና ኦዲተር መስሪያ ቤትም ኦዲት እንዲደረግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴው ፈቃደኛ አልሆነም ሲሉም አስረድቷል። በተጨማሪም በሕግ የመመረጥም ሆነ የመምረጥ ስልጣን ሳይኖራቸው አንዳንድ ግለሰቦች ተመራጭም መራጭም ሆነው በመግባታቸው ሕገወጥን ያደርገዋል ሲሉም ለቢቢሲ አክለው ተናግሯል። እንዲሁም ይህ አቤቱታ የቀረበለት ፍርድ ቤቱ ባለፈው ሰኞ ጳጉሜ 4 2016 ትዕዛዝ ሰጥቷል። ፍርድ ቤቱ በዚህ የችሎት ውሎም የኦሎምፒክ ኮሚቴ ግንቦት 5ና ሰኔ 4 2016 ዓ.ም የተካሄዱት አስቸኳይና መደበኛ ጠቅላላ ጉባኤዎችና የተላለፉ ውሳኔዎችም ታግደው እንዲቆዩ ትዕዛዝ ሰጥቷል። ከዚህ በተጨማሪም ሰኔ 4 የተመረጠው የኢትዮጵያ ኦሎምፒክ ኮሚቴም ስራ አስፈጻሚ ምርጫም ታግዶ እንዲቆይም አዟል። እነዚህን ትዕዛዞች የማስፈጸም ኃላፊነት ለባህልና ስፖርት ሚኒስቴር በፍርድ ቤትም ተሰጥቶታል። በአንደኛው ተከሳሽ የኢትዮጵያ ኦሎምፒክ ኮሚቴ ስም የተከፈተም የባንክ ሂሳብ ቁጥሮችም በከሳሾችና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስከሚሰጥ ድረስ ሳይንቀሳቀስ ታግዶ እንዲቆይም ትዕዛዝ አዟል። ይሁን እንጂ ባሳለፍነው ወርም ፕሬዝዳንቱ በቅርቡ በመንግስት ቴሌቪዥን ቀርበው ከኃላፊነታቸው የመልቀቅ ሀሳብም እንደሌላቸው መናገራቸውም የሚታወስ ነው። የዛሬው የመጨረሻ መረጃ ያደረግነው የኢትዮጵያ ወታደሮች የሶማሊያ አየር ማረፊያን ይዘዋል ተብሏል። የኢትዮጵያ ጦር በትናንትናው ዕለት የሶማሊያ ቁልፍ የአየር ማረፊያ በቁጥጥር ስር እንደዋለ ነው የተነገረው። የኢትዮጵያ ጦር የተቆጣጠራቸው የአየር ማረፊያዎችም የጌዶም፣ የሉቅ፣ የዶሎያን እንዲሁም የባርደሬ አየር ማረፊያ፣ ይህም የሶማሊያ ጦርም ሆነ በቦታው ለመስፈር እየተዘጋጀ የነበረውን የግብፅ ጦር የትም መንቀሳቀስ እንደማይችል መቁረጥ የሚችልም ነው ተብሏል። ሶማሊያም ከነዚህ አራቱ ክልሎች የሚያገናኟት አየር ማረፊያዎችም የነዚህን የነበሩ ሲሆን በሞቃዲሾና በአየር ማረፊያው መካከል ያለው ግዛትም በአልሸባብ ቁጥጥር ስር የሚገኝ በመሆኑ የሶማሊያ እንቅስቃሴም በክልሎች እንዲቋረጥ የሚደረግ ነው። ጠቅላይ ሚኒስትር አብይ አህመድም ሶማሊያም ከግብፅ ጋር የምታደርገውን አጉል እንቅስቃሴ የማታቆም ከሆነ ኢትዮጵያ አሳማሚ እርምጃዎችን እንደምትወስድ አስጠንቅቀው የነበረ ሲሆን፣ ሶማሊያ አሻፈረኝ ማለቷን ተከትሎ ሰላም በማስከበር ሂደቱ የኢትዮጵያ ጦር እርምጃዎችን መውሰድ ጀምሯል። ታዲያ ኢትዮጵያ ከበርካታ የሶማሊያ ክልሎች ጋር ጥምረት በመፍጠር አንድ የጦር ግንባር እየፈጠረች መሆኑም ተነግሯል። በተለይም የግብፅን ሶማሊያ መግባት የተቃወሙት የሶማሊያ ክልሎች ከኢትዮጵያ ጋር አጋርነት እየፈጠሩ ይገኛሉ። በተለይም የሶማሌላንድ ጦር ከኢትዮጵያ ጋር ሆኖ የትኛውንም የመከላከል እርምጃ ዝግጁ ነኝ ብሏል። ከሶማሌ ጋርዲያን ያገኘነው መረጃ ነው። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።